ማለት ነው። አይደለም ዩቲዩብሽን መሸጥ ይቅርና ዩቲዩብ ዓለም ውስጥ መውጣት አትችይም። መቼም መቼም ማለት ነው። ደግሞ ይህንን በቃ እንድትወስኚ አልፈቅድልሽም። አላዛር ቶሎ በል ድረስላት። የምሬን ነው የምልህ። አቁሚ በቃ። እደርስበታለሁ። ደግሞ እያንዳንዱ ነገር እደርስበታለሁ። ያስከፋሽን ነገር
ሐዘን ደስታ።
ሰላም ሰላም፣ ውድና የተከበራችሁ የኔ ፍቅር የሆናችሁ ቤተሰቦች፣ ዛሬ ትንሽ በጣም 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 ተከፍቻለሁ ቤተሰቦች፣ በጣም ከሚባለው በላይ ማለት ነው። እና ያው የተከፋውበትን ነገር ደግሞ ታውቃላችሁ ብዬ ተስፋ አደርጋለሁ። በእርግጠኝነት እንደምታውቁ ደግሞ እርግጠኛ ነኝ። እና ማለት ለምን ለምን እንዴ ለምን እኔ እኮ ገና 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 ካንቺ ከተለያየው ራሱ ገና 2 ቀን ነው እንዴ። ለምንድን ነው እንደዚህ ሚስጥርሽን የማታጋሪኝ? ምንድነው የከፋሽ? አረ በመድኃኔዓለም ማለት ለምን እንደዚህ ትደብቅኛለሽ? ሄሉ ድሮ እኮ እንደዚህ ሚስጥር እንኳን ደብቀሽኝ አታውቂም ነበር። በቃ እንዴ እንዴት እንደዚህ ታደርጊያለሽ? በመድኃኔዓለም አረ እንዴ ምን ወዴት እየሄድን ነው? ዩቲዩቤን እሸጠዋለሁ። እንዴት ነው የምትሸጪው? እንዴት ነው አንቺ ከሚዲያው ጠፍተሽ እኛስ ራሱ እንዴት ስራ መስራት እንችላለን? ምን እየሆንሽ ነው ያለሽው ሄሉ? በመድኃኔዓለም አረ እንዴ አረ የምር በጣም ከፍቶኛል። እግዚአብሔርን የምሬን ነው እንዴ ምንም በቃ አይቻልም። እኔ ልፈቅድልሽ አልችልም። አይደለም ዩቲዩብሽን ልትሸጪ ከዩቲዩብ ዓለም ራሱ ከጠፋሽ የምሬን ነው እኔ መቼም አልፈቅድልሽ። እንድትርቂ ራሱ አልፈልግም። እንዴ አረ በኢየሱስ እንዴት ሊሆን ይችላል? እንዴት ሊሆን ይችላል? አንቺ ከዩቲዩብ ዓለም ጠፍተሽ እኛ እንዴት ነው የምንቀጥለው? እንዴ ማለት ምንድነው ያስከፋሽ? ምንድነው የደበረሽ ነገር? ምንድነው ያስከፋሽ? ምን ገጥሞሻል? ወይስ ሄሉ በጣም ድብርት ውስጥ ነሽ? ወይስ መጥፎ ነገር ውስጥ ነሽ? እንዴት ሄሉ፣ እንዴት ለኔ ሳትነግሪኝ እንደዚህ አይነት ውሳኔ ትወስኛለሽ? እኔ እግዚአብሔርን ነው የምልሽ፣ መቼም ቢሆን ከዩቲዩብ ዓለም እንድትጠፊ አልፈቅድልሽ። ጭራሽ ዩቲዩቤን እሸጠዋለሁ እንዴ? ገና 100,000ውን አክብረን ሳንደሰት ደስታችንን እንኳን እንዲህ እጥፍ ድርብ ያድርግልን ብለን ጸሎት አድርገን ገና ሳንለያይ ገና ደስታችንን በጣም በወደር የሌለው ነገር ሳናከብረው እንዴት እንደዚህ አይነት ውሳኔ ትወስኛለሽ? ሄሉዬ ምን ሆነሻል? የከፋሽ ነገር ካለ ቢያንስ እንኳን ስልክ አንሺልኝ እስቲ፣ ከዛ ላውራሽ በእናትሽ። ቢያንስ እንኳን ያወሩት ነገር ይቀላል ይባላል። ያወሩት ነገር ለሰው ያወሩት ነገር ይቀላል ይባላል። እና እስቲ አዋሪኝ ማለት ምንድነው የተፈጠረው? ምንድነው የገጠመሽ ችግር? ምንድነው ክፉ ነገር የገጠመሽ? እስቲ በጣም የሚያስደብርሽ ነገር ምንድነው? እስቲ ንገሪኝ ሄሉ፣ እኔ ማወቅ እፈልጋለሁ። እግዚአብሔርን ማወቅ እፈልጋለሁ። ማለት በጣም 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 ነው የደነገጥኩት። ቪዲዮን ሳየው በጣም ነው የደነገጥኩት። እንዲህ አይነት ውሳኔ ካለ ሰው ጎንሽ ላይ ማንንም ሰው ሳታማክሪ እንዴት እንደዚህ አይነት ውሳኔ ትወስኛለሽ? እንዴ ምንድነው የተፈጠረው? ምንድነው የከፋሽ ነገር? እስቲ አወያይኝ። እንዴ እንዴት እንደዚህ ሊሆን ይችላል? አዎ በባለፈው ቪዲዮ ራሱ ማለት ሰዎች በጣም አስከፍታችኋታል። ማለት የሆነ ከስህተቷ እንድትማር በውስጥ ብታወሯት ብዬ ተስፋ አደርጋለሁ። ማለት አንዳንድ ጊዜ የሰው ልጅ ስድብ የሚጠላ ሰው ሊኖር ይችላል። በ comment የምትሳደቡ ሰዎች ልትኖሩ ስለምትችሉ ባካችሁ ሄለን አትስደቧት። ማለት ቶሎ ነው የሚከፋት። የምሬን ነው የምላችሁ፣ ቶሎ ነው የሚከፋት። ማለት እናንተ ደግሞ ቶሎ እንደሚከፋት የምታውቁ ሰዎች ልትኖሩ ትችላላችሁ። ባካችሁ እባካችሁ እባካችሁ እና አታስከፏት ሄሉን በእናታችሁ ለምናችሁ። እና የሰው ልጅ በ comment ትምህርት ሊያገኝ ይችላል እንጂ ስድብ ከሆነ ደግሞ በጣም ሊከፋው ይችላል። የእያንዳንዱ ሰው ይለያያል። ስድብ ትምህርት ሊሆነኝ ይችላል። መጥፎ ነገር የምትጽፉ ሰዎች ትምህርት ሊያደርግልኝ ይችላል፣ ትምህርት ሊሰጠኝ ይችላል የምትሉ ሰዎች እባካችሁ ማለት ዛሬ ማርያምን ወይኔ የሰው ልጅ በጣም ሰውን ሳያማክሩ እንዴት እንደዚህ ይደረጋል? እኔ በጣም ከፍቶኛል። እንዴት ሄሉ ምን አይነት ውሳኔ ነው የወሰንሽው? ጭራሽ ዩቲዩቤን እሸጠዋለሁ። ምን አይነት ውሳኔ ነው? ሰውን ሳያማክሩ ምን አይነት ውሳኔ ነው እንደዚህ አይነት ነገር? አሁን ስልክ እንድታነሽልኝ እፈልጋለሁ። ይሄን ቪዲዮ የምታዩ ከሆነ ይሄን አይነት ውሳኔ መቼም መቼም እንድትወስኚ አልፈቅድልሽም። መቼም ማለት ነው። እንዴ ጭራሽ እንኳን ሰውን ማማከር የሚባል ነገር አቆምሽ። ሌላ ጊዜ እንኳን እንዲህ አይነት ነገር ገጥሞኛል፣ እንዲህ አይነት መጥፎ ነገር ገጥሞኛል እና ምንድነው ምን ላድርግ ትይ ነበረ እንዴ? እንደዚህ እንድታደርጊ አልፈቅድልሽም። እግዚአብሔርን የምሬን ነው። ከአሁን ሰዓት ጀምሮ ይሄን ቪዲዮ የምታይ ከሆነ አቁሚ፣ እንዲህ አይነት ውሳኔ አቁሚ። ቪዲዮ ዩቲዩቤን እሸጠዋለሁ የሚባለውን ነገር ከናካቴው ከጭንቅላትሽ አስውጪው። እንዴ እንዴት እየሆንሽ ነው ያለሽው?
የምሬን ነው ምልሽ። እኔ የፈለገ ነገር አደርጋለሁ፣ የፈለገ መስዋዕትነት እከፍላለሁ። እንዲህ አይነት ውሳኔ እንድትወስኝ አልፈቅድልሽም። እንዴ እኔ በጣም የምሬን ነው ምልሽ፣ አታስከፊኝ። ማለት የሆነ በቃ ሰውን ማስከፋት አትችይበትም አውቃለሁ፣ ግን እኔን አታስከፊኝ። እኔ ከጎንሽ ነኝ። እኔ የገጠመሽን ችግር በሙሉ እንድትፈቺ ማድረግ እፈልጋለሁ እና ካለሽበት ውሳኔ እንድትወጪ ነው የምፈልገው። አሁን ከወሰንሽው ውሳኔ እንድትወጪ ነው የምፈልገው። ሄሉ በስነ ስርዓት በእርጋታ እንደ ትልቅ ሰው አስቢ። ትንሽ ነሽ እያልኩ ሳይሆን በእርጋታ ብታስቢ መልካም ነው። አንቺ ከዩቲዩብ ዓለም ጠፋሽ ማለት ብዙ ነገር ነው ይዘሽ የምትጠፊው፣ ብዙ ነገር እኔንም ጭምር። አንቺ ከዩቲዩብ ዓለም ጠፋሽ ማለት እኔን እንደዚህ ዩቲዩብ ዓለም ውስጥ እንድገባ ያደረግሽኝ፣ እያንዳንዱ ነገር መሰረት እንዲኖርልኝ እንዲኖረው ያደረግሽልኝ አንቺ ስለሆንሽ ይህንን ውሳኔ እንዴት ነው እንዴት ተውጦልሽ እንደዚህ አይነት ውሳኔ ወሰንሽ? ሄሉ ምን አይነት ውሳኔ ነው? እግዚአብሔርን በጣም ነው የሚያስከፋው። ማለት ወይስ ተናግረውሽ ያስከፉሽ ሰዎች አሉ? ወይስ በደውል ያስከፉሽ ሰዎች አሉ? ደውለው ያስከፉሽ ሰዎች አሉ? ወይስ እንዲህ አይነት መጥፎ ነገር የተናገሩሽ ሰዎች ይኖራሉ? እንዲህ አይነት ውሳኔ እንድትወስኝ ያደረገሽ ነገርማ የሆነ ነገርማ እንዳለ እርግጠኛ ነኝ። እና ምንድን ነው የተፈጠረው? ማወቅ እፈልጋለሁ። ማወቅ እፈልጋለሁ። እግዚአብሔርን ማወቅ እፈልጋለሁ። በቃ እንድትነግሪኝ እፈልጋለሁ። ሄሉ አታስከፊ እንዴ። ለኔ እንደዚህ እንዲከፋው የማትፈልጊው ሰው እንደሆንኩ አውቃለሁ፣ ግን እንድታስከፊኝ አልፈልግም። በእግዚአብሔር ሄሉዬ፣ ጭራሽ ዩቲዩቤን እሸጠዋለሁ። ምን አይነት ውሳኔ ነው? ይህንን እንድታደርጊ አልፈልግም። እባካችሁ እባካችሁ ደግሞ አንዳንድ ሰዎች comment ላይ እየገባችሁ የምትሳደቡ ሰዎች በእናታችሁ አትስደቧት። ማለት አንዳንድ ጊዜ ስድብ የማያጠነክረው ሰው አለ። በቃ ሄሉ ደግሞ ስድብ አይመቻትም። የምሬን ነው የምላችሁ። ስድብ በጣም ከሚያስከፋት ሰዎች ውስጥ አንደኛዋ ሄሉ ነች። አንዳንድ ሰዎች በእርግጥ ያጠነክረናል ብለው የሚያስቡ በጣም ብዙ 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 በሺዎች የሚቆጠሩ ሰዎች comment ማስተማሪያ ነው ብለው የሚያስቡ ሰዎች ስድብ ያጠነክረናል ብሎ የሚያስቡ ብዙ አሉና ብቻ አትናገሯት፣ መጥፎ ነገር አትናገሯት። ማስተማሪያ ልትሰጧት ካሰባችሁ በ comment እንደ ትምህርት መስጠት ከፈለጋችሁ ጥሩ ጥሩ comment ብታስቀምጡ አሪፍ ነው። ግን ምንድን ነው የተፈጠረው? ማለት በ comment ነው ሊሆን የሚችለው ወይስ comment ላይ የተናገራችሁ ሰዎች ናችሁ እንደዚህ ያደረጋችኋት ወይስ ምን አይነት ውሳኔ እንድትወስን ነው ያደረጋችኋት? የምር የሆነማ መጥፎ ነገር አለ፣ የሆነ መጥፎ ነገር አለ። በሄለን ላይ የሚመጣ ወደ ኋላ ማለት አልፈልግም። በቃ እንድትናገሯት አልፈልግም። እኔ ማለት እንድታስከፏት አልፈልግም። ማለት በውስጥ ማለት በቃ እዚህ አብራችኋት እየኖራችሁም ያሉ በቃ ከሄለን ጎን ራቁ። ሄለንን የምትናገራት ሰዎች እዚህ ኢትዮጵያ ውስጥ ያላችሁ ሰዎች ራሱ በቃ ሄለን እንድትናገሯት አልፈልግም። እኔ የምሬን ነው የምላችሁ። ማንም ሰው በሄለን እንዲመጣብኝ አልፈልግም። ሄለን ማለት የኔ ብዙ ነገሬ ነች። እግዚአብሔርን የምሬን ነው፣ ብዙ ነገሬ ነች። በጣም እንድጠነክር እዚህ ደረጃ ላይ እንድደርስ ያደረገችኝ ሄሉ ነችና አንቺ ደግሞ ወደኋላ ብለሽ ሳይ እኔንም ታሰንፊኛለሽና እባክሽ እባክሽ ሄሉ በእግዚአብሔር ይዤሻለሁ። ይህን አይነት መጥፎ ነገር አቁሚና ወደ ጥሩ መስመር ብንገባ ማለት ማውራት እኮ አቃተኝ። ማለት በቃ በጣም ማውራት አቃተኝ። እሺ ምንድነው የገጠመሽ?
ምንድነው የገጠመሽ? እስቲ ንገሪኝ። እንዴ ስደውል እንኳን እኮ ስልክ አታነሺም፣ ስልክሽ አይሰራም። አረ እንዴ በጣም የሆነ stress ውስጥ እየገባው ነው። በጣም እየተጨናነኩኝ ነው። የምሬን ነው ምልሽ። ምንም አይነት እንዲህ አይነት ውሳኔ እንዳትወስኝ አማክሪን ቢያንስ። የምሬን ነው ምልሽ፣ አማክሪን። እንዴ ሳታማክሪን እንዲህ አይነት ውሳኔ እንድትወስኝ አልፈቅድልሽም። እኔ እዩ ጋር ደውዬለት ነበረ እና ማድረግ ያለብንን ውሳኔ መወሰን አለብን። ማለት ሄሉ እንዲህ አይነት ቪዲዮ ሰርታለች ስለው እሱ ራሱ ደንግጦ ነበር ያየው ቪዲዮን። እና በቃ እዩ ማድረግ ያለብህን ነገር አድርግ ብዬዋለሁ። እሺ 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 ብሎ ደንግጦ ነው ስልኩን የዘጋብኝ። እና እንዴት እንዲህ አይነት ውሳኔ ልትወስን ቻለች ምናምን ምናምን ብዬ አማክሬው ነበር። በቃ ቢያንስ ትንሽ እንኳን ደቂቃ አላወራኝም። በጣም ደንግጦ ነው ስልኩን የዘጋው። መልሼ ደውዬለት ነበረ፣ ምንም ሊያነሳልኝ አልቻለም። እና ምን እንደተፈጠረ እስቲ ከሱ እንኳን ካረጋገጥኩ በኋላ እኔ እንኳን እንድረጋጋ እስቲ ቢያንስ ለእኔ እንኳን አስቡልኝ። ዩቲዩቤን እሸጠዋለሁ። በስንት ልፋትና ጥረት፣ በስንት ችግር፣ በስንት ጥንካሬ እዚህ ደረጃ ላይ ደርሰሽ 100,000 ገብተሽ 100,000 ብሽን በደስታ አክብረ ነው ሄሉ፣ በሚገርም ሁኔታ አክብረ ነው። የማይጠበቅ ውሳኔ ካንቺ ይሄን አልጠብቅም ካንቺ እግዚአብሔርን ይሄንን አልጠብቅም። ደግሞ እንድታደርጊው አልፈቅድልሽም፣ አልፈቅድልሽም፣ መቼም አልፈቅድልሽም። እንዲህ አይነት ውሳኔ አይደለም ወስነሽ ይቅርና ዩቲዩብሽን እንድትሸጪው መቼም አልወስንም። እንዴ ወዴት እየሄድን ያለ ነው? ምንድነው? የሆነ ነገርም አስከፍቶሻል፣ የሆነ ነገር አስደብሮሻል፣ የሆነ ነገር አስከፍቶሻል። እና የተከፋሽበትን ነገር ደግሞ ማወቅ እፈልጋለሁ፣ ደግሞ እደርስበታለሁ። እንዴትም ብዬ እደርስበታለሁ። ምንድነው እየሆነ ያለው? ምንድነው? የሆነማ ያስከፋሽ ነገር አለ። በጣም ጥርጣሬ ውስጥ ነኝ። ከራሴ ጋር እንኳን እኮ ማውራት አልቻልኩኝም። እንዴ ምንድነው? ምንድነው ውሳኔሽ? እንዴት እንዲህ ልትወስኝ ቻልሽ? የሆነ ጥያቄ ውስጥ ገብቼም የሆነ ነገር ውስጥ ገብቼም ቢሆን ይህንን ነገር እንደምደርስበት እርግጠኛ ነኝ። እኔ ይህን አይነት ውሳኔ እንድትወስኝ አልፈልግም መቼም። አይደለም ወስነሽ ይቅርና ሌላ ጊዜ እኮ ሰው እንደዚህ ያደረገ እንኳን ትይኝ ነበር። ለምን እንደዚህ ያደረገ ብለሽ እንኳን እኮ ታስቢ ነበር። ሄሉ አንቺ አድርገሽው እኔን ታስደብርኛለሽ እንዴት? ምን አይነት ውሳኔ ነው? ይሄን ብቻ እንድትነግሪኝ እፈልጋለሁ። ቪዲዮውን የሚደርስሽ ከሆነ በስነ ስርዓት ይሄንን ቪዲዮ ጨርሰሽ ካየሽው በጣም ተጨንቄያለሁ። የምሬን ነው የምልሽ፣ እማወራው ሁላ እስኪጠፋብኝ ድረስ የምር እኔ እንደዚህ ሆኜ አላቅም። በአንቺ ነገር ግን በጣም ተከፍቻለሁ። አንቺ በሰራሽው ነገር ዩቲዩቤን እሸጠዋለሁ፣ ጭራሽ ዩቲዩብ ላቆም ነው። ገና ቪዲዮ ፊት ለፊቱን ሳያው ነው የደነገጥኩት። ሄለን እንዴት እንዲህ አይነት ውሳኔ ወሰነች? እሱንም እኛን ሳታማክር እንዴ! እንዴት ሊሆን ይችላል? በጣም እኮ ጠንካራ ነበርሽ። በጣም ብዙ ነገርን ተቋቁመሽ ነበር እዚህ ደረጃ የደረስሽው። በጣም ብዙ ነገር ማርያምን እኔ በደንብ ስለማቅ ነው by the way ተመልካቾች ይቅርታ አድርጉልኝና እዚህ ደረጃ ላይ እንድትደርስ ካደረጋት ነገሮች ውስጥ በጣም ብዙ ችግርን፣ በጣም ብዙ መጥፎ ነገርን አሳልፈሽ ከሴትነት በጣም የማይጠበቅ በቃ እኔ ሄሉ አንዳንዴ በጣም ጀግና ሴት እንደሆንሽ ነው ለኔ የሚሰማኝ። በጣም እያስጨነቅሽኝ ነው። በጣም ጀግና ሴት እኮ ነሽ። ረስተሽም ነው? ብዙ ቀን እኮ ጀግና ነሽ፣ ካንቺ ብዙ ነገር ተምሬያለሁ ብዬሽ አውቃለሁ። አታስታውሽም? ካንቺ ብዙ ነገር ተምሬያለሁ፣ በጣም ብዙ መስመሮችን አሳይተሽኛል እና ደግሞ ጠንካራ ሆኜ አሳይሻለሁ ብዬሻለሁ።
ጠንክራ አሳየኝ እኮ ነው የምትይኝ ሄሉ። እንዴት እንደዚህ አይነት ውሳኔ ወሰንሽ? አንቺ እኮ ማለት እንዴ ምን ላውራሽ ማለት የማወራው ነገር ጠፋብኝ። የምር ተመልካቾች የምሬን ነው የምላችሁ፣ ባካችሁ ምናልባት በውስጥ የምታወራውም ሰዎች ካላችሁ፣ ምናልባት እንኳን ለሷ ቅርብ የሆናችሁ ሰዎች ካላችሁ ባካችሁ እንደምንም አድርጋችሁ እስቲ እንደምንም አድርጋችሁ በቃ ሄለን እንዳትከፋ አድርጉ። በእናታችሁ በእናታችሁ ማለት ጥሩ ጥሩ comment በመጻፍ ባካችሁ እሷ ላይ እሷ ጠንከር እንድትል፣ እሷ ጀግና እንድትሆን፣ ወደ ቀድሞ ቦታዋ እንድትመለስ አድርጉ ባካችሁ። እኔ ግን ይህንን ነገር አጣርቼ ደርስበታለሁ። የምንም ዩቲዩብ መሸጥ ምናምን የሚባል ነገር የለም። ሄሉ እንድታቂ የምፈልገው ይህን አይነት ውሳኔ ጭራሽ ምንም ከ100% 0% እንዳታስቢ፣ 0% እንዳታስቢ። እንዴ ወዴት እየሄድን ያለ ነው? ሄሉ ጠንካራ ሆነሽ በዚህ ደረጃ እንደዚህ የምትከፊ ከሆነ፣ በዚህ ልክ የምታስቢ ከሆነ እኔ እንዴት ላስብሽ? እኔ እንዴት ላስብ? ብዙ ነገር እኮ አስተምረሽኛል። ብዙ ችግር ሊገጥም ይችላል፣ ብዙ መጥፎ ነገሮች ሊገጥሙ ይችላል፣ ግን ተቋቋማቸው ትይኝ ነበር። አንቺ ተቋቁመሽ አሳይኝ እንጂ ሄሉ፣ እስካሁን እኮ ጠንካራ ሆነሽ አሳይተሽኛል። አሁንም ከዚህ በላይ እንድታሳይኝ እፈልጋለሁ። እንድታቂ የምፈልገው ግን አሁንም እደግምልሻለሁ፣ መቼም ቢሆን ዩቲዩብሽን እንድትሸጪው አልፈልግም። እንዲህ አይነት ውሳኔ እንዳትወስኝ፣ በቃ እንዳትወስኝ። እንዴ መቼም ማለት ነው አይደለም ዩቲዩብሽን መሸጥ ይቅርና ዩቲዩብ ዓለም ውስጥ መውጣት አትችይም። መቼም መቼም ማለት ነው። ደግሞ ይህንን ነገር እደርስበታለሁ፣ ያስከፋሽም እያንዳንዱን ነገር እደርስበታለሁ። እሺ ምንድን ነው? ምን አይነት ውሳኔ ነው? አላዛር የት ነው ያለው? እንዴ ለምንድን ነው ማታናግራት? ምን እየተፈጠረ ነው ያለው? ማለት ንገረኝ እስቲ። ማለት ምንድን ነው? ምን አይነት ውሳኔ ነው የወሰነችው? ማለት እንድትነግረኝ እፈልጋለሁ። አላዛር ምን እየሆነች ነው ያለችው? ምንድን ነው የገጠማት? ምንድን ነው? ምን አይነት ችግር ነው የገጠማት? አላዛር እባክህ እንዴ ከጎኗ ሁን። በዚህ ችግሯ ሰዓት ከጎኗ እንድትሆን እፈልጋለሁ። ማለት audience በሚናገረው ነገር ሳይሆን አንተም ጠጋ ብለህ treat እንድታደርጋት እፈልጋለሁ። አላዚ በጣም ከሚባለው በላይ የምሬ ነው የምልህ። ከፍቷት ሊሆን ይችላል፣ ደብሯት ሊሆን ይችላል፣ ብዙ መጥፎ ነገሮች ገጥሟት ሊሆን ይችላል። ድረስላት፣ ከጎኗ ሁን። ቶሎ በል ቶሎ በል አላዛር፣ የምሬን ነው የምልህ። የማይሆን ውሳኔ እየወሰነች ነው ያለችው ሄሉ እና ቶሎ ብለህ ድረስላት፣ ቶሎ ብለህ ከጎኗ ሁን። ሄሉ ምንም ልታስከፋ ትችላለች። ብዙ ቀን ነግሬህ አውቃለሁ። እና ሄለንን አደራ ቶሎ በል እንዴ፣ አፍጥነው እንጂ። ምን አይነት ውሳኔ ነው የወሰነችው? አንተስ እንዴት ዝም አልካት? ዩቲዩብን እሸጠዋለሁ ስትል እንዴት ዝም አልካት? ምርጥ ጓደኛሞች አይደላችሁ እንዴ? እንዴት በዚህ ደረጃ ልትወስን ቻለች? አማክራህ ሊሆን ይችላል ወይስ ሳታማክርህ ነው? እንዴት አንተን ሳታማክርህ? በእርግጠኝነት አንተን ሳታማክርህ ነው እንደዚህ ያደረገችው። እኛንስ እንዴት ሳታማክሪን ሄሉ? እሱንም ሳታማክሪው ሊሆን ይችላል። በእርግጠኝነት እንዲህ አይነት ቪዲዮ ቀርጸሽ ፖስተሽ። ይህንን ውሳኔሽን አቁሚ። እኔን እያስከፋሽኝ ነው። አላዛርም ቶሎ በል ቶሎ፣ የምሬን ነው የምልህ፣ እንድትደርስላት እፈልጋለሁ። ይህን ውሳኔ ማለት ነው አቁሚ። የምሬን ነው የምልሽ አቁሚ። በቃ እንድትወስኚ አልፈቅድልሽም። አላዛር ቶሎ በል ድረስላት። የምሬን ነው የምልህ አቁሚ። በቃ እደርስበታለሁ። ደግሞ እያንዳንዱ ነገር እደርስበታለሁ። ያስከፋሽን ነገር እደርስበታለሁ። ቤተሰቦች በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ።
ይኸው መንገዱ ተሰራ ሐዘን ደስታውን ሊያጋራ፣ ይኸው በራፉ ወለል አለ ጎረቤቶቼ፣ ሐዘን ደስታ ቤቶቼ፣ ሐዘን ደስታ።